እምነታችንን መሰረት ሳናደርግ በመካከላችን ውስጥ እውቅና መሰጣጠት፣ መከባበርና መተሳሰብ በመጥፋቱ ነው ብዬ አምናለሁ። እምነታችን ሲያስተምር ደግሞ ይሄንን ለማምጣት ነው። ወደ መከባበር፣ ወደ መተሳሰብ፣ ወደ አብሮ ወደ መኖር ውስጥ በተለይ እንደኛ አይነት እንደ ኢትዮጵያ ያለ ሀገር ውስጥ ስንኖር በአላህ ሱብሓነሁ ወተዓላ ውሳኔ እዚች ሀገር ላይ በጋራ እንድንኖር የተፈጠርን ህዝቦች ነን።
በትምህርት ሃይማኖት ውስጥ አሁንም በክርስትና እግዚአብሔር ራሱ ሰላም ነው እና በመጽሐፈ መሳፍንት እግዚአብሔርን ሰላም ብሎ ይጠራዋል። ሰላምን የምናመልክ፣ የሰላምን አምላክ የምናመልክ፣ በሰላም የምናመልክ ሃይማኖተኞች መሆናችንን የሚገልጽ ነው። በዚህ ትምህርት ውስጥ እንግዲህ አንድ ሰው ሰላማዊ ካልሆነ እግዚአብሔር የለውም ተብሎ ይነገራል። ሰላማዊ መሆን አንዱ የእግዚአብሔር የባህሪው ነጸብራቅ ነው። ስለዚህ ሰዎች በሃይማኖታዊ ማንነታቸው፣ እግዚአብሔርን በማምለክ ማንነታቸው ውስጥ የሃይማኖት መሰረታዊ ትምህርትና ነጸብራቅ ሰላማዊ መሆን የሃይማኖተኛ ልዩ መገለጫ ነው። ሰላማዊ መሆን ብቻ ሳይሆን ደግሞ ከተቻለ ከዚያ አልፎ ለሌላው ሰላም መስጠት፣ በተጣሉት ሰዎች መካከል ሰላምን ማምጣት የሚችል ሲሆን ያ እውነተኛ የእግዚአብሔር ልጅ ይባላል። በሐዲስ ኪዳን ጌታችን ሰላምን የሚያደርጉ ብፁዓን ገባርያነ ሰላም ይላል። ሰላምን የሚያደርጉ የእግዚአብሔር ልጆች ናቸው ይላል። የሚያስታርቁ የእግዚአብሔር ልጅ ለመሆን ሰላማዊ መሆን ብቻ ሳይሆን ሰላምን ማድረግም የሚያስተምር ትምህርት በክርስትና ውስጥ አለ።
የምድር ሶስት የተቀደሱ ምድሮች ውስጥ ተብለው በእስልምና የሚታወቁት መካ፣ መዲና፣ መስጂድ አልአቅሳ ፈለስጢን ናቸው። ከነዚህ የተከበረ ቦታ ውስጥ ዋናው የሚባለው መዲነተ ረሱል ውስጥ መስጂድ ነበዊ ውስጥ ውይይት ተደርጎ በመካከላቸው ሒዋር ተደርጎ ውይይታቸውን ሳይጨርሱ ነው። ወሩ የሰኔ ጾም ይመስለኛል ጊዜው፣ የጾም ጊዜ ስለነበር የቅዳሴ ሰዓት ደርሶባቸው የቅዳሴ ሰዓት እንደደረሰ ለነቢ ሰለላሁ ዐለይሂ ወሰለም ሲነግሯቸው ነብዩ በአንድ መስጊዱ ጠርዝ ውስጥ ነው ጠርዝ ላይ ሆኖ እንዲሰግዱ ነበር የፈቀዱላቸው። ይሄ የተደረገው በነብዩ መስጂድ ውስጥ ነው።
በልዩነቶች ውስጥ እግዚአብሔር አይገኝም። ሁል ጊዜ እግዚአብሔር ያለው በፍቅር፣ በአንድነትና በስምምነት እርስ በርስ አብሮ በመኖር ውስጥ ነው። ሰውን እግዚአብሔር ሲፈጥረው እግዚአብሔር ሰው ብቻውን ይኖር ዘንድ መልካም አይደለም አለ። ስለዚህ ሌላው ሰው ሲፈጥርለት ለዚህኛው ሰው እንዲሆን ነው እንጂ against በሱ ተቃራኒ እንዲሆን አይደለም። ብቻውን ይሆን ዘንድ መልካም አይደለምና ብሎ ሌላ ሰው ፈጠረለት። ስለዚህ አንዳችን ለአንዳችን የተፈጠርነው በክርስትና ትምህርት ለአንዳችን ብቸኛ እንዳንሆን ነው። ስለዚህ የሰው የእርስ በርስ መኖር በስነ ፍጥረትም በትምህርት ሃይማኖት ሂደትም ውስጥ ይሄ መሆኑን እናያለን።
በሰውነት ወንድማማቾች ነን እኮ ሁላችንም የአደምና የሐዋ ልጆች ነን። በእምነት ተለያይተናል። ያም ደግሞ ምርጫ ነው። ፈጣሪ ሰጥቷል ምርጫውን። ማንም ማንንም ማስገደድ አይችልም። ባመንበት አምነን በጋራ በሚያስተሳስሩ ነገሮቻችን ግን ተከባብረን እውቅና ተሰጣተንና አብሮነታችን ማስቀጠል ስንችል እቺ ዓለም ሰላም ትሆናለች። የተሻለ ነገር ይፈጠራል። ትውልዱ ሁሉም አንዱ ለአንዱ ሞዴል መሆን የሚችልበት ማንነትና ተግባሩን ይፈጽማል። እምነቱና መሰረቱ ይሄ ነው።
ለሚቸነክሩትና ወደ መስቀል ለሚሰቅሉት ሳይቀር አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲጸልይ ነው የምናየው። ስለዚህ በተግባርም አርአያ ምሳሌ አድርገን ትምህርቱን የምንከተለውና የምናመልከው አምላካችን ኢየሱስ ክርስቶስ ያስተማረን ትምህርት በቀጥታ የሚመለከተው ፍጹም ሰላማዊ እንድንሆን፣ የኔ መሆናችሁ እንዲታወቅ እርስ በርሳችሁ ተዋደዱ ነው ያለው።